Survive አድርገን እየተራመድን እኮ ነው፣ እየኖርን ነው፣ እየሄድን ነው። እግዚአብሔር ጸጋን ሰጥቶን ከኔም በባሰ ሁኔታ ውስጥ ያሉ ልጆች ያሏቸው አሉ። እኔም አለው፣ የባሰም ያላቸው አሉ። ግን እግዚአብሔር ጸጋ በዝቶ ወደፊት እየቀጠልን ነው። ጌታ ነው። እኔ አሁን እዚህ ጋር መጥተው የዛሬ 14 ዓመት እንዴት ነው የሚቀጠለው? እሱን ወይ ለምን አይነግሩንም? ለምን አያሳዩንም? ዳር ቆሞ ከንፈር መምጠጥ ምናምን እሱ አይደለም የሚያስፈልገው። አስቱዬ እስቲ ተንፈስ በይ፣ ዛሬ ሊያዝልሽ፣ እስቲ ልጅሽን ሊያዝልሽ ዛሬ እስቲ ወጣ በይ፣ እስቲ ሂጂና ፀጉርሽን ተሰሪ አስቱዬ፣ ዛሬ ከልጅሽ ጋር ሆናለሁ። እንዲህ ነው የሚባለው። አልፎ ማገልገል፣ አልፎ መዘመር የእግዚአብሔር ጸጋ ካላስቻለ በስተቀር እኔንና መሰሎቼ ማንም ሰው በጓዳ ያለ ህይወታቸውን ማንም ሰው አያውቅም። ስለዚህ በአቅራቢያችሁ autistic፣ Down syndrome ልጆች ያሏቸው ሰዎች ካሉ የሚደረገው ከንፈር አይመጠጥም። መደረግ ያለበት ነገር ምንድን ነው? ምን ልርዳሽ? ታውቃላችሁ፣ church የማይሄዱ ሴቶች እንዳሉ፣ church የማይሄዱ አሉ። ልጆቹ ሄደው እዛ ስለሚጮሁ ማለት ነው። እኔ የምሄድበት church ላይ everybody knows፣ ያውቃሉ፣ የሚረዱኝ አሉ። ብድግ ብለው እኔ ቆሜ መድረክ ላይ ሳገለግል እሷን ይዘው ወደ ጓዳ ይገባሉ። ያው ካለባቸው እክል የተነሳ በቃ እኔ መድረክ ላይ ቆሜ እሷ ልትጮህ ትችላለች፣ የተለያየ ጥያቄ ልታነሳ ትችላለች። እና ቆመን የቀጠልነው፣ ቆሞ የሚዘመረው፣ ከኔም በባሰ ሁኔታ ውስጥ ያሉ እህቶች አሉ። መቼም የራሴን exaggerate አላደርግም፣ ግን እነዛ ሴቶች የቀጠሉት ከእግዚአብሔር ዘንድ ባለ ጸጋ ነው። Maybe የሰዎች በህይወታቸው ላይ ላይኖር ይችላል። ስለዚህ የሚደረገውን እንወቅ። ቀድሞ እኔ ቤት ወይም ደግሞ እነዛ ሰዎች ቤት የመግባት፣ ቀድሞ የመግባት፣ እግራችሁን የማስገባት access ስላገኛችሁ አፋችሁም እንዳይቀድም፣ አፋችሁም ቶሎ እንዳይከፈት። ለዚህ ነው ኤሊሁም ምን አለ? በጣም ነው የሚያስቀኝ። ዝም ብትሉ ጥበብ በሆነላችሁ ይላቸዋል። አንድ ቦታ ላይ አቤት ፍጥነት ይላል። ገና ለቅሶ እንደተሰማ ነው ሮጣችሁ የመጣችሁት። ግን 9 ወር ሙሉ ሰውየውን እንደዚህ አድርጋችሁታል። ዝም ብትሉ ጥበብ በሆነላችሁ፣ ባላወራችሁ፣ ጸጥ ብትሉ። እና ያላየሁትን ሳይሆን የራሴን እያነሳው ነው ምነግራችሁ። ጥንቃቄ አድርጉ። በቃ ሰው ቤት ስትሄዱ እኔ ያው እንደዚህ አይነት autistic ምናምን ልጆች ያሏቸው ጋር የሴቶቹን ማለት የእናቶችን ብርታት ታዩና ነው ምን ያህል ነገሩን እንደተቋቋሙት የምታዩት። ተነስተው ከቀጠሉ ጸጋ በዝቷል እዛ ቤት፣ በቃ ጸጋ በዝቷል እዛ ቤት፣ የእግዚአብሔር እጅ በዝቷል። የእግዚአብሔር እጅ ደግሞ የሚበዛ ያው እጅ እያበዛ ይበዛል። እጅ እያበዛ የሆነ ያ የማይመተርና የማይሰፈር ትልቁ እጁ ከሰማይ ወደ ምድር እንደዚህ ላይዘረጋ ይችላል። በአንዷ እህት ይዘረጋል፣ በአንዱ ወንድም ይዘረጋል ጸጋ። ስለዚህ እግዚአብሔር መጠቀሚያ ያርጋችሁ። ሰዎችን ካሉበት ነገር የማውጣትን አቅም በአንደበታችሁ ላይ ያስቀምጥ። የማውጣት አቅም በእጃችሁ ላይ ያስቀምጥ። እርዳታ ማለት ነው። እውነት it's tough, it's tough, by the way። አብሶ አውሮፓና አሜሪካ ለሚኖሩ ሰዎች እውነት እኔ compare ሳደርገው ምንና ምን፣ ሰማይና ምድር።
ሰማይና ምድር። የነበርኩበት የመጀመሪያ የነበርኩበት ሀገር South Africa ሰራተኛ አለ። እንግዲህ ስማቸው ሊንዳ ሲቦንጊሌ፣ I'm going, please take care of them, okay ምናምን ይባልና በቃ ተነስቶ ይወጣል። አሉ አንደኛዋ ባትመች አንደኛዋን፣ አንደኛዋ ጥሩ ባትሆን አንደኛዋን፣ ታውቃላችሁ በምልክት። በእርግጥ የዛሬ 7 ዓመት ስለሆነ ያኔ እሷ 7 ዓመቷ፣ ዛሬ 14 ዓመቷ ነው ልጄ ማለት ነው። ዛሬ ልደቷ ነው። እና የእግዚአብሔርን የተዘረጋች ግን የምሕረቱን ክንድ ሳይ አቤት እግዚአብሔር ትላላችሁ። አቤት እግዚአብሔር። እዛ በሰራተኛ፣ ሰራተኛ አይባልም sorry፣ የሚረዱ ሰዎች አሉ። በእነሱ ብር ካለ ቀጥራችሁ በቃ አገልግሎት ይቀጥላል፣ ምን ይቀጥላል፣ ሁሉ ነገር ይቀጥላል። እዚህ ሲመጣ ደግሞ ሌላ ታሪክ፣ ሌላ ታሪክ። ቤት ውስጥ የሚረዳችሁ ሰው የለም። በቀን ልቅጠር ካላችሁ አይቀመስም፣ አይቻልም። አቅም ጋር እግዚአብሔር ራሱ ሰዎችን ካላከ በስተቀር እየሄዱ ማገልገሉም ይቆማል። በእርግጥ ቴክኖሎጂ ጥሩ ነው። እግዚአብሔር ውስጣችን ያስቀመጠውን ነገር በዩቲዩብም እኛ ከእግራችን ከሚሮጠው በላይ ቴክኖሎጂ እየያዘ ይሮጣል። በቲክቶኩም በፌስቡኩም እዝቹ ቁጭ ብለን እዝቹ ቤት ውስጥ ዓለምን መድረስ ይቻላል። ግን በአካል ደግሞ ሄደን ማገልገል በሚገባ እንያዛለን። So are you helping? እየረዳችሁ ነው። በእውነት እየረዳችሁ ነው። ጓደኞች ያሏችሁ ትንፋሽ ስጧቸው። ትንፋሽ ስጧቸው ማለት ወጣ ብለው ይተንፍሱ፣ ይተንፍሱ። ያሳዝናሉ። ጥያቄ አታብዙ። በእውነት ጥያቄ አታብዙ። በቃ መቼ ነው የጀመራት? መድኃኒቱ ነው? ወሊድ ላይ ነው? መርፌው ነው? ምን አገባን? ምን አገባኝ? ምን አገባሽ? ምን አገባህ? እንደ ፈሰሰ ውሃ ቁጠሩት። እጃችሁ ላይ መድኃኒት ከሌለ በሽታ አትቆስቁሱ። በሽታ አልቆስቁስ። እኔ መድኃኒት ይዣለሁ ካለ እሺ፣ እንዴት ነው የሚያደርግሽ ይላል እኮ ዶክተሩ እኮ ይጠይቃል። እንዴት ነው የሚያደርግሽ? እዚህ ጋር ይቆርጠኛል። Okay፣ እንደዚህ እዚህ ጋር ነው የሚያፍነኝ። Okay፣ እዚህ ጋር ራሴ ነው አይኔ ሊቆጠቁጥ። Okay፣ እሺ፣ okay፣ ለዛ ከሆነ ይሄኛው ለዚህ ነው ይጽፋል፣ እንካ ይላል። ምንም እኮ መፍትሄ ለሌለው ነው ሴትዮዋን መከራዋን የምናበላት። ዝም ብትሉ ጥበብ በሆነላችሁ። ኤሊሁም፣ የኤሊሁም ንግግር እና እስቲ አሱዬ ሂጂ፣ እስቲ ሂጂ ወጣ በይና ምናምን የሚሉ አሉ። ነይ እስቲ አሱዬ ተንፈስ በይ የሚሉ አሉ። ይዘሽ ነይ እስቲ ልጆችሽን ነይ እዚህ ቦታ ምናምን አሉ። የዛንም ያህል እንዲህ እያደረጋችሁ በሯን አሾልቃችሁ ማን ነው የመጣው ብላችሁ ደግሞ እንድታዩ የሚያደርጓችሁም አሉ። እነ በልዳዶሶች ማለት ነው። እነ በልዳዶሶች። ስለዚህ ጓደኛ ያላችሁ በኦቲዝም፣ በ Down syndrome፣ በእንዲህ አይነት challenge especially በአውሮፓ፣ በአሜሪካ፣ በካናዳ ትንፋሽ ስጧቸው እንዲተነፍሱ፣ እነሱ ወጣ እንዲሉ፣ ሻይ ቡና እንዲጠጡ፣ ሄደው ታሽተው ምናምን እንደው sorry በጣም እንግዲህ ሞሮኮ bath ምናምን እንል የለ፣ እነሱም ሄደው ታጥበው እንዲመጡ ፋታ ስጧቸው። እንደው አንድ ሚስጥር ልንገራችሁ፣ ከጣራ በታች ያለውን አታውቁ። እኔ አንዳንዴ እንደው ዛሬ ብን ብዬ ከቤት የምወጣበት ብዬ እላለሁ። ብን ብዬ ኦ ብዬ ለጠቅላላ እውቀት ሳይሆን አጠገባችሁ ያሉትን ሰዎች እንድትረዷቸው ነው ይህንን እምላችሁ። አገልግሎታቸውን ያቆሙ፣ ከ choir ያቆሙ፣ ከድቁና ያቆሙ፣ በእንዲህ አይነት ነገር የሚያልፉ፣ church ለእንዲህ አይነቱ ነገር ቦታ ባለመረዳት ቦታ ያልሰጠቻቸው ሰዎች አሉ። የጠፉ፣ ከቤት የጠፉ፣ ከ church የጠፉ፣ ከእግዚአብሔር ቤት የጠፉ፣ ከቅዱሳን ህብረት የጠፉ ሰዎች አሉ። ትንፋሽ ስጧቸው፣ ይተንፍሱ በየተራ። ስትቀሩ ቀረች ብቻ ነው የሚባለው። ከ church ቀረች። እግዚአብሔር ትልቅ ነው እና ይጮሃሉ። ለምሳሌ ይሯሯጣሉ፣ ተደጋጋሚ ድምፅ ያሰማሉ። እኔ ትልቁ ለምሳሌ አሁን headphone ያልቅብኛል። ይህ headphone አለ፣ headphone ኤ ያልቅብኛል። ይሄ noise cancel የሚያደርግ ነው። ጩኸት ስላለ እደቅነዋለሁ አንዳንዴ። ለምን ራሴን አሞኝ ወደ ፓናዶ ምናምን እንዳላልፍ ማለት ነው። እዛ ውስጥ እንደሚኖሩ ታውቃላችሁ። መቀጠሌን አትዩ። እንደዚህ አይነት ልጆች ያሏቸው አገልጋዮች መቀጠላቸውን ብቻ አትዩ። ቆሞ ማገልገላቸውን አትዩ። ቤት ውስጥ ያለባቸው ብዙ ነገር አለ። ከእንደዚህ አይነት ልጆች ጋር እንቅልፍ አይተኙም። ሌላው midnight ላይ ብድግ ልትል ትችላለች። Midnight 3 o'clock፣ 4 o'clock ላይ ማለት ነው። ከዛ እናንተ ፍጥጥ ትላላችሁ። 6 ላይ ልጆች ለመላክ ትነሳላችሁ፣ ወደ ትምህርት ቤት ለማድረስ ብድግ ትላላችሁ። እንቅልፍ አልተኛችሁ፣ አይተኙ። እስቲ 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 ወንድ ከሆናችሁ ውሰዱና አስተኛችሁ። እናንተ ቤት ይተኙ፣ እነዛ እናቶች ይተኙ። ስለዚህ እንደ ኤሊሁ አንድ ሰሞን አስታውሳለሁ፣ እንቅልፍ የሚባል ነገር በቃ she stop። የጸሎት ርዕስ ሰጥቼ አውቃለሁ። ናኒ እንድትተኛ ጸልዩልኝ የሚል ማለት ነው። የጸሎት ርዕስ በስነ ስርዓት። እና እንደማይተኙም ለመንገር ነው። እንቅልፍ አይተኙም። ጩኸት አለ። አሁን my challenge ትምህርት ቤት ሲዘጋ እኔ እኮ ትምህርት ቤት የማይልኩ እናቶች እንዴት ነው የሚሆኑት? ኢትዮጵያ እንደነዚህ አይነት ልጆችን ኢትዮጵያ የማይልኩ እናቶች እንዴት ነው የሚሆኑት? እኔ ትምህርት ቤት ሲዘጋ እዚህ ጎበዞች ከሆናችሁ የሚለቀቅ ፈንድ አለ። በዛ ፈንድ የሆነ የሆነ ቦታ አንዴ አላላኩም፣ ምኑ ምኑ ምኑም እንትን አላልኩም፣ ሳልጨርስ እንትን ብላብኝ ያ ስንት ወር፣ 2 ወር እንዲህ ያበድኩበት ወር ነበር። ይቻላል። Like ለምሳሌ አሁን ሞባይል ሰጥቶ አፋቸውን ዘግተው እንዲቀመጡ ማድረግ ይቻላል። By the way እንደነዚህ አይነት ልጆች addicted ለመሆን በጣም ፈጣኖች ናቸው። የሆነ ነገር ውስጥ ለማስገባት ትታገላላችሁ። Once ከገቡላችሁ በኋላ በዛ schedule መሰረት ይሄዱላችኋል። ከዛ ነገር ደግሞ ከወጡ መከራ ነው የምትበሉት። የኔ አሁን ልጄን ነው አይካንት አልሸውዳትም። ይህ ሞባይል ሰጥቶ አፏን እንድትዘጋ ማድረግ ምናምን no። ይህ game ምናምን ነገር no, no። እና ታያላችሁ ልጆቹ ምን እንደተዘራባቸው የምታዩት እቤታቸው ስትገቡ ነው። አሁን ብዙ እንደዚህ አይነት ልጆች ያሉበት ቤት ውስጥ ልጆቹን እያያችሁ ማወቅ ትችላላችሁ። ስልክ ላይ ቁጭ ካሉ ትላላችሁ። ደግሞ በስነ ስርዓት ይነግሯችኋል። ያው በዚህ በእንደነሱ አይነት ልጆች ያሉ ልጆችን የሚረዱት ባለሙያዎች በቀን ከ1 ሰዓት ወይም ከ2 ሰዓት በላይ ኤሌክትሮኒክስ ላይ እንዳያሳልፉ ይነግሯቸዋል። እሺ ቆይ እንፈንዳ ወይ እኛ እንሙት ወይ? እሺ እሱን ነጠቅን፣ ምን እናርጋቸው? ከዛ መጮህ ይጀምራሉ፣ መዝለል ይጀምራሉ። እሺ አንዳንድ ቤት አንድ ቲቪ ነው ያለው፣ ሌሎች ልጆች ደግሞ ይኖሯቸዋል። ለህፃኑ ነው የምትከፍቱት? ትልቋ ናት የምታይበት ቲቪውን ወይስ ምንድን ነው? እኔ እኮ ምን አይነት ጉድ ነው ያልኩትኝ። ትንፋሽ ስጡ፣ ትንፋሽ ስጧቸው። በቃ ለምሳሌ እስቲ እኔ ልውሰድልሽ ለአንድ ቀን እበዱ እናንተ፣ ግድ የለም አብሯቸዋቸው ውሰዷቸውና እበዱ። እነዛ ሴቶች ለሁሌ ነው እየተጮኸባቸው የሚኖሩት። ቁመታቸው በጨመረ ቁጥር የህፃን ልጅ ጩኸትና የጎረምሳ ጩኸት አለ አይደል? ህፃኑ ነው የሚጮሁበት አለ። እያደጉ ሲሄድ even በእነሱ እውቀት አሁን ጩኸቱ እንደሚያናድዳችሁ ካወቁ ጩኸቱን ነው የሚጨምሩት። ይዘላሉ። ብዙ ብዙ ነገር አለ። እግዚአብሔር ወይ ያቆመዋል። አንዱን ባለመድኃኒተኛ የኤሊሁን ቢጤ እንግዲህ autistic ን ቀጥ የሚያደርገውን ወይ አንዱን ያስነሳልን ይሆናል፣ አናቅም። ለጊዜው ግን እጃችሁ እግራችሁ ይዘርጋ፣ አፋችሁ ይዘጋ። እንዲያርግሽለታል እንዲያደርግሽ don't say that ጥሩ ነው ማለቱ ግን በቃ የሆነ ነገር ሳታደርጉ የሆነ ነገር አትበሉ ቢያንስ። አሁን ይሏቸዋል፣ የራሳቸው የሆነ እንትን ይኖርባቸዋል። ግሉተን እንትን ቆንጆ ነው። የ gluten free የሆነ ምግብ ቆንጆ ነው። ለምን ጋግረሽ አትወስጂላት? አይቻልም። እየተጮኸባት ከእንደገና nutrition እንትን ውስጥ ገብታ ያስታውቋቸዋል። እንደዚህ አይነት እናቶች ቀረብ ስትሉ እንባቸው ዱብ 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 ይላል። አሁን ወጣ ስል time ኤን አጣጥሜ ነው የምጠቀማት። ተመልሼ እንደምመጣ ሳቅ ለአገልግሎት ራሱ ሲጠሩኝ ሶስቷን ቀን አጣጥሜ ነው የምጠቀማት። አርጌ እንደ ሀገር ቤት chicken ምጥጥ አርጌ ለምን ተመልሼ እዚህ ነው የምመጣው። እና ፋታ እረፍት ስጧቸው። ቀን ላይ ወስዳችሁ ማሳደር እንኳን ባትችሉ፣ እሱም ደግሞ ሌላ risk ስላለው፣ ሌላ risk ስላለው ቤት ግን ቆልፋችሁ ምናምን ይዛችሁ ቁጭ ለማለት እነዛን ሴቶች እስቲ ዛሬ አንቺ ጋር ነኝ፣ ልጆችሽን ልያዝ፣ አንቺ ውጪ። እግዚአብሔርን አመሰግናለሁ። አሉ እግዚአብሔር የሰጠኝ ሰዎች። እና ኤሌክትሮኒክሱን ሰጥቶ ልጆቹን አፍ ማዘጋት ይቻላል። ምግብ ይጠቀማሉ። በጣም ሲናደዱ መጮህ ሲጀምሩ ያንንም አንስቶ መብላት ምናምን ምናምን እንደዚህ አይነት ነገር አላቸው። እሱንም እየሰጡ ፒዛውንም ምኑንም እያዘዙ ልጆቹ ሰውነታቸው እንዲበላሽ ማድረግም ይቻላል። አፋቸውን የሚዘጉበት ልጆቹ በቃ ጸጥ የሚሉበትን የሆነ መንገድ ማዘጋጀት ይቻላል። ግን ለ best ኡ ነው የምንሄደው፣ ለጥሩ ለጥሩ።
ለተሻለ እግዚአብሔር በሰጠን አቅም የሆነ ነገር ነው እንግዲህ ለማድረግ የምንሞክረው። እና that much በዚህ በኤሌክትሮኒክስ እንትን ላይ አልልም። ከስልክ ይልቅ ቲቪውን ፈቅድላታለሁ። ቲቪ ላይ ደግሞ ኢንሳይክሎፒዲያ ታነባለች በደንብ። በቃ የሌለ እውቀት የለም እዚህ ውስጥ የገባ እውቀት፣ ስለ ሀገር ብትሉ፣ ስለ ኳስ hockey በሉ፣ ስለ ምግብ አገር፣ ስለ game አንብበዋለች። ባትጫወተው ብዙ ታነባለች። የዛን ያህል Bible ኡን 2 ዓመት አንብባለች። ሙሉውን 2 ዓመት፣ 2023 January 1st chronologically እኔ ከአንድ ወንድም ጋር ልክ እንደማነበው እንደዛ ጠብቃ ሳትፎርሽ አንድ ቀን፣ አንድ ቪዲዮ አለኝ ስልኬ ላይ፣ ሰው ቤት ቆየንና መሽቷል አታነቢም በቃ ተኛ ያልኳት። ይኸው አይኗ እስኪያብጥ midnight ላይ በቃሽ ተነስተሽ አንብቢ ያልኳት። ቀኗን ላለ መዝለል schedule ናቸው። በቃ ይሄ የጀመሯትን ነገር አያቆሙም። እኔ እንኳን Bible ኡን post ሲደረግ አንዳንዴ የ2 ቀን sorry ይቅርታ እንጠይቃለን፣ ዘግይተናል፣ ዛሬ መሸ፣ ይሄ ዛሬ የምንልከላችሁ የ2 ቀን ነው ምናምን ምናምን እንላለሁ። እኔ post ሳደርግ እሷ ጋር የለም ሙሉውን። She's so በጣም this year ደግሞ ከ record ጋር ነው የጀመረችው፣ record ማድረግ። እኔ ምን አገባኝ? ለኦቲዝም የሚሆን መድኃኒት ባይኖር የሰራት ቃል እንደሚሰራ ታምናለሁ። የተዘበራረቀው ሰማያትን የሚያድስ ያ የእግዚአብሔር ቃል እሷም አይምሮ ላይ እንደማይፎርሽ አምናለሁ። ስለዚህ for the rest of her life Bible ን ታነባለች። ለማስጀመር ትግል ነበር፣ ትግል። ናንዬ Bible ኡን አንብቢ፣ no, I don't want። ከለመደችው የወጣ ሌላ schedule ውስጥ ለማስገባት ስለሆነ በቃ ይህን እሰጥሻለሁ፣ ይህን አደርግልሻለሁ ምናምን ምናምን ነገር አልኩና አስጀመርኳት። እንግዲህ ሌሎቹ ልጆቼ እንደዛ አላደርግም። ማማ አንብቢ ቶሎ፣ honey አንብቢ Bible ኡን፣ በቃ just order። እሷ ጋስ የለም ያ። ስለዚህ በሚመቻት መንገድ አድርጌ ነው። 2023 ጸጥ። በጣም የሚገርመኝ ነገር እያነበበችው የማይገባትን ቃል dictionary ትፈልግ ነበር። Dictionary መሀል እንግሊዝኛዋ የሆነው Bible ኧን እያነበበች ነው። ትንተባተብ ነበር። አምናና ካቻምና ስታነብ ወይ እል ነበር። And then and then እያለች ትደጋግማለች ቃሉ። ጌታ ሆይ በቃ ይሄ ነገር ደግሞ መቼ ነው ከእሷ ላይ የሚነሳው እል ነበር። ዘንድሮ ደግሞ የለም። Record ስታረግ እያለች ነው ትቀዳው። የበዛው ጸጋ ይህንን አድርጓል። እኔ ቁመት ጋር ላልደረሱ እጃችሁ ይድረስ፣ አይናችሁ ይድረስ፣ እግራችሁ ይድረስ፣ አፋችሁ ይዘጋና church የሚቀሩ አሉ፣ Church የሚቀሩ አሉ። ስለዚህ እነዛ ሴቶች church እንዲመጡ እናንተ ቅሩ፣ በወር አንዴ ቅሩ። እኔ እኮ እውነት አይናችን ስለታወረ እንጂ ለምሳሌ በአንድ church ውስጥ ብዙ ላይኖር ይችላል። አሁን እኛ church ስንት ነው ያለው? ሶስት ልጅ ነው ያለው መሰለኝ እኛ church። አዎ፣ ሶስት ልጅ ነው ያለው church ውስጥ። እሺ ልበል 30 ሰው አለ ልበላችሁ። እኚህ 30 ሰዎች በወር አንዴ church ቢቀሩ ምን አለበት? በጣም አስቸግረው ቤት ውስጥ ለቀሩት ማለት ነው። ወይም ደግሞ እታች ወርደው ልጆቹን ቢይዙ ምን አለበት? ምንም ችግር የለበትም። በቃ ልጆቻቸውን ይዛችሁ ታች ቁጭ በሉ በወር አንዴ።
I'm not saying እኔ ልጄ church አታስኬደኝ ምናምን እያልኩ አይደለም። እርግጥ there is challenge። ከኔ ይልቅ ሊያውም ልጄ፣ ትልቋ ልጄ challenge አለባት፣ ዋጋ ትከፍላለች ለሷ። ግን please እርዷቸው። ኤሊሁምን ሁኑ፣ ኤሊሁምን ሁኑ። ኤሊሁምና እግዚአብሔር አንድ ላይ ነው የቀዱት። የቀዱት ስል ኤሊሁም ከእግዚአብሔር ቀድቷል። የቀዳውን ደግሞ ለኢዮብ አድርሷል። ትክክለኛውን ወሬ ስላወራ ኢዮብና እግዚአብሔር ተገናኝተዋል። ቤቱ ሰላም ሆነ። በቃ እርቅ የሆነው በኤሊሁም መምጣት ምክንያት ነው። ዛሬም እንደዛው አንድ ቀን እነዚህን ሴቶች በመርዳት፣ አንድ ቀን እነዚህን ወንድሞች በመርዳት ሊሆን ይችላል። አንድ ቀን በቃ የሆነ ቤት ውስጥ እጅና እግራችሁን በመሰንዘር እና በመዘርጋት በማስገባት ሰዎች ከእግዚአብሔር ጋር ይታረቃሉ። አይገርምም? በቃ ይፍረደኝ ኢዮብ ሲል የነበረው ና ውረድ እንነጋገር፣ ና ውረድ፣ ውረድና እንነጋገር። እግዚአብሔርና ኢዮብ በኤሊሁም ኤሊሁም ባመጣው ከመንፈሱ በሆነ ከእግዚአብሔር ልብ በሆነ ንግግር እግዚአብሔርና ኤሊሁም ታርቀዋል። ኢዮብና ጓደኞቹ ታርቀዋል። እግዚአብሔርና እነ ኤልፋዝ ጓደኞቹ ታርቀዋል። አስታራቂ መንፈስ፣ አስታራቂ መንፈስ፣ አሳራፊ መንፈስ። እና ዛሬ እግዚአብሔር ይህንን ነው ያስተማረኝ በማለዳ። ባይለኝ አልመጣም ማለት ባያስተምረኝ አልመጣም። ምን ችግር አለ? ካላለኝ ቲክቶኬ ዘግቼ አርፌ ቁጭ ብል ምን ችግር አለ? ለምን ሞልቼ መቀመጥ አስፈለገኝ? አልሞላውም ካለ ደግሞ እንደዚህ እመጣለሁ ማለት ነው። እና ምን ያህል እንደቀረላችሁ አላቅም። ስለዚህ መጽናናት የሌላቸው እንደው ቀድማችሁ ሰው ቤት ጥሩ ነው መሄድ። ከመንፈሱ ከቀዳችሁ ሮጣችሁ ሂዱ፣ ካልሆነ አርፋችሁ ቁጭ በሉ። ሶስቱ ጓደኞች ቀድመው ነው ፍራሹ ገና እንደተነጠፈ፣ አንሶላው እንደተነጠፈ፣ ኢዮብ ቁጭ እንዳለ ወዲያው አጠገቡ፣ በኢትዮጵያ ሀዘን ማለት ነው። ኢዮብ ደግሞ እንትን ባለበት ትቢያ ላይ ቁጭ አለ፣ ነሰነሰ ምናምን ደሴም ነሰነሱ፣ ግን ወፍ የለም፣ አልተጽናናም መከራውን። ስለዚህ እግዚአብሔር ያላካችሁ፣ በእግዚአብሔር ያልተላካችሁ፣ ከመንፈሱ ያልቀዳችሁ አጽናኞች እግራችሁን ሰብስቡ። Sorry በጣም። አንዳንድ ስልክ ቀኑን ሙሉ እየተበሳጫችሁ እንድትውሉ ያደርጋችኋል። በቃ አንድ ሰው አይችልም የሚባለው ስለተማረና ስላልተማረ አይደለም። ከእግዚአብሔር መንፈስ ያልቀዳ ሰው አይችልም። በቃ ዝም ይበል፣ ጸጥ ይበል። ኤሊሁም ትንሽዬ በእድሜው ሽበት የሌለበት ጥቁር ጸጉር ያለው ማለት ነው፣ ወጣት maybe፣ ግን ይችላል። የቻለው ደግሞ ፓስተር ስለሆነ አይደለም፣ ረቨረንድ ስለሆነ አይደለም፣ ወንጌላዊ ስለሆነ አይደለም፣ ወይም እንደኔ ዘማሪ ስለሆነ አይደለም። የቻለው የእግዚአብሔር መንፈስ ነው ያለው። ከእግዚአብሔር መንፈስ የሚቀዳ ሰው ይችላል። Sorry እንግዲህ ለዚህ ነው አሁን ዝም ብሎ ለማንም አይከፈትም፣ ለማንም ስልክ አይነሳም ማለት ነው። ለምን ብዬ ልቤን ሰብራለሁ? ለምን ብዬ ቀኑን ሙሉ በሀዘን ቆያለሁ? ለምን ብዬ ወይኔ ይሄን ስልክ ባላነሳው ኖሮ ለምን እላለሁ እንዴ? ለማን ብዬ እንዴ? ለምን ብዬ አላነሳም። አለ ሰው ከእግዚአብሔር እንደሚቀዳ ከሌላም ይቀዳል። ጌታ ይቀዳል። ስለዚህ።
ጓደኛም አይታመንም ማለት ነው። ወዳጅም አይታመንም። የኢዮብ ወዳጆች ብሎ ነው እንግዲህ እንደዛ አይነት ነገር የሆኑ። ስለዚህ ወዳጅም አይታመንማ፣ አይታመንም። No፣ ትልቅ ሰውም አይታመንም። No፣ አለ ያለፋችሁበትን ማያውቁ፣ የት እንደነበራችሁ ማያውቁ፣ በእግዚአብሔር መንፈስ ግን ተሞልተው ካላችሁበት ጉድጓድ መንቅረው የሚያስወጡ ከእግዚአብሔር የሚሰሙ ሰዎች አሉ። እነሱን እግዚአብሔር ያብዛልን። አጽናኝ ይለዋል መንፈስ ቅዱስ። ስለዚህ ከአጽናኙ የማትቀጂ ከሆነ አሱዬ አፍሽን ዘግተሽ ቁጭ በይ። ስለ ራሴ ነው የማወራው። መዘመር ስለቻልኩ ማጽናናት እችላለሁ ማለት አይደለም። ማለት የመዘመር ጸጋ በእኔ ላይ ስላለ በቃ የፈለግኩበትን ቤት ሄጄ አንኳኩቼ ብርግድ አድርጌ እገባለሁ ማለት አይደለም። አንዴ ደወሉልኝ እና አስቱዬ አንዲት እህት እንደዚህ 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 እባክሽን ደውይላት ምናምን፣ እንዴ እኔ እንደዚህ እንደዚህ አጥቼ አላቅም አልኳቸው። እሷ የሞተባት ነገር እኔ ቤት አልሞተም። በምንኛ በምን ድፍረት መዘመር ስለምችል በምን ድፍረት በየትኛው ድፍረት ልሂድ? አይደፈርም። አንዳንድ አገልጋዮች ቤት፣ አንዳንድ እግዚአብሔርን የሚያገለግሉ ሰዎች ቤት ብዙ ነገር ሊሆን ይችላል። እንዲሁ ጥንቅቅ ብለን ነገሩን ከአገልግሎቱ ጋር እያገለገልሽ ለምን ይላሉ። አልበዛም እንዲህ አለች አንዲት እህት። የሆነ የሆነ ነገር በቃ accident ምን ምን ድግምግም ሲልብኝ አሁንስ አልበዛም እንዴ? ምንድን ነው ችግሩ? በቃ እያገል ምናምን። እሷን ብቻ አይደለም እኔንም ጥያቄ ምልክት ውስጥ የሚከት ነገር ነው። ስለዚህ ከምሰማው ነገር መጠበቅ አለብኝ። ስለዚህ ቀድሞ በደወለ ቀድሞ ሮጦ በሄድ አይደለም፣ ተጠንቀቁ። ጠዋት የተማርኩት ያንን ነው። ሮጦ በሄድ አይደለም። እግራችሁ ለመሄድ ከመነሳቱ በፊት ከመንፈስ ቅዱስ የሆነውን ነገር እንደምትናገሩ እርግጠኞቹ ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። ባየው ባየውን አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይቀዘቅዝ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ጌታዬ ያው ነው። ምን አለው ዘመኑ ምን አለው አዲሱ ቀን በአንተ ካልተሞላ ካልተቃና በቀር፣ ቀንን ተስፋ አድርጎ ስንቱ ቀረ ኋላ። በጎ ቀን ባንተ ነው በእጆች ሲሞላ፣ እምነቴ ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ። ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። ምን አለው ዘመኑ ምን አለው አዲሱ ቀን በአንተ ካልተሞላ ካልተቃና በቀር፣ ቀንን ተስፋ አድርጎ ሰውን ተስፋ አድርጎ ስንቱ ቀረ ኋላ። በጎ ቀን ባንተ ነው በእጆች ሲሞላ፣ እምነቴ ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ። ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው።
ባየው አይለወጥም እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። ምን አለው ዘመኑ፣ ምን አለው አዲሱ ቀን፣ በአንተ ካልተሞላ ካልተቃና በቀር፣ ሰውን ተስፋ አድርጎ ስንቱ ቀረ ኋላ። በጎ ቀን ባንተ ነው በእጆች ሲሞላ። እምነቴን ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ፣ ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። Yeah፣ እና ሀሳቤን እንግዲህ ተረድታችኋል። የተከበቡ ሰው ያላቸው ሰዎች አሉ። ሰው ለሌላቸው ሰው ሁኑ። ሰው ለሌላቸው ሰው ሁኑ። Church ውስጥ I think አሁን ጥሩ ይመስለኛል እንጂ ከጊዜ በፊት፣ ከአመታት በፊት መረዳቱም ስለሌለ እንደነዚህ አይነት ልጆችን church ውስጥ ራሱ እንትን ስትሉ ቅጣት እንደሚያስፈልጋቸው የሚያስቡ ሰዎች አሉ። ያው እውቀቱ ስለሌላቸው ልጅሽ ምንድን ነው መድረክ ላይ የምትሰራው? ቅጫት እስቲ ምናምን ይላሉ አንዳንድ ሰዎች። አንዳንዶች ያዝ ያደርጉና ሁለተኛ እዛ ጋ እንዳትሄጂ ምናምን ምናምን ይላሉ። እና ግን ያው መረዳቱ ስለሌለ ነው። ለሁሉ ቆማችሁ አታስረዱም። ያው awareness ኡ አሁን ላይ ይሻላል ከበፊቱ። ስለዚህ church ም አካባቢ ያለ ሰው መረዳት አለበት። እነዚህ ልጆች መድረክ ላይ ሊወጡ ይችላሉ፣ mic ያነሳሉ፣ ውሃ ይደፋሉ፣ ምን ይላሉ ምናምን ብዙ ብዙ ነገር። ስለዚህ ሰው ለሌላቸው ሰው ሁኑ እና ጌታ ይባርካችሁ። ይህንን ነው ጌታ ያስተማረኝ። ሀዘን ቤት ሮጦ ሮጦ ሄዶ ግን የመጽናናትን ቃል ካልያዙ፣ ፍራሽ ላይ ወይም ደግሞ ከዛ ሰው ጋር እኩል የማልቀስ አቅም ኖሮን የማጽናናት ቃል ግን አንደበታችን ላይ ከሌለ ችግር ነው ነው በቃ የዛሬው መልእክት። ስለዚህ እንደ ኤሊሁም ቆዩ። በቃ አፍን ዘግቶ ቁጭ ማለት ይቻላል። በቃ ዝም ብሎ ማልቀስ ይቻላል። ኤሊሁም ቆይቶ ቆይቶ ግን ነገር ይዟል ውስጡ፣ በመንፈስ ቅዱስ ተሞልቷል። በአቁማዳ፣ በወይን ጠጅ እንደተሞላ አቁማዳ ሞልቷል። ስለዚህ ሮጬ ስልኩን አንስቼ ስለደወልኩ ወይም ደግሞ ሮጬ ሄጄ ስለሄድኩኝ ያቺ ሴት ተጽናናች ማለት አይደለም። Yeah፣ እና ያንን ነው ልላችሁ የምፈልገው። ተባረኩ። ጌታ ኢየሱስ ይባርካችሁ። ኮንሰርት እንግዲህ ጸልዩ፣ እግዚአብሔር አምላክ ነገሮችን እንዲያስተካክል እንዲያመቻች መምጣቴም አይቀርም። አይቀርም። እንደ ጌታ ፍቃድ በጌታ ቀን እንዲሆንልን እሱ በቀጠረው ቀን እንግዲህ ይሆናል። ጌታ ካለ ይሆናል። ሃሌሉያ። ደረበልኝ በላይ አለበሰኝ ጸጋ፣ እንዲሆነኝ አቅም እስክደርስ እሱ ጋር፣ በአቅመኞች ጉልበት በብርቱዎች ማደም ገፈፍ ልብሴ ለእኔ እንዳንተ የለም። ደረበልኝ በላይ አለበሰኝ ጸጋ፣ እንዲሆነኝ አቅም እስክደርስ እሱ ጋር። በአቅመኞች ጉልበት በብርቱዎች ማዕድም ማትገፈፍ ልብሴ ለእኔ እንዳንተ የለም። በህብሮች ቀለም በተንቆጠቆጠች ከወንድሞች መሃል ዮሴፍ በተባለ ቢውልባት ደምቆ ለብሶ ቢያምርበት ቢያሳብቅ ሞገሱን ዓይን እንዳረፈበት ዛቻ ሲጠብቀው መልካም እያሰበ እንጀራ አቀብሎ ጉድጓድ ለተቸረ ለሰው አገር ሰው ጠብቀ ዘመንን ባንተ ውጭ ለበሰ የማይገፈፈውን። በህብሮች ቀለም በተንቆጠቆጠች ከወንድሞች መሃል ዮሴፍ በተባለ ቢውልባት ደምቆ ለብሶ ቢያምርበት ባያሳብቅ ሞገሱን ዓይን እንዳረፈበት ዛቻ ሲጠብቀው መልካም እያሰበ እንጀራ አቀብሎ ጉድጓድ ለተቸረ ለሰው አገር ሰው ጠብቀ ዘመንን ባንተ ውጭ ለበሰ የማይገፈፈውን። ደረበልኝ በላይ አለበሰኝ ጸጋ እንዲሆነኝ አቅም እስክደርስ እሱ ጋር በአቅመኞች ጉልበት በብርቱዎች ማዕድን ማትገፈፍ ልብሴ ለኔ እንዳንተ የለም። የንጉሥ ልብ ከፍቶ ጦርን ሲወረውር የተገፋው ግባት ሲያስነሳ ስደትን በእባብ ጊንጥ መኖሪያ በአዶላም ዋሻ ስንቱን አስጀገነ ሆነው ድል መንሻ። መጠጊያ ለሌለው ማስገቢያ ለአንገቱ ስንቱ ተማምነውብህ ተረፈ ለስንቱ። ሸለቆው ጠገበ በጠል ረስርሶ ቀን እስኪወጣለት አንተን ተንተርሶ። ፈራ ፍርሃቴ ቃልን ስትናገር ሸሸ ጨለማዬ ነጋ በኔ መንደር። ጥንካሬ አገኘኝ ፊትህን በማየት ደመቀ ሕይወቴ ካንተ በመቆየት ነው። ፈራ ፍርሃቴ ቃልን ስትናገር ሸሸ ጨለማዬ ነጋ በኔ መንደር። ጥንካሬ አገኘኝ ፊትህን በማየት ደመቀ ሕይወቴ ካንተ በመቆየት ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ ማይደፈር አጥር ለጎመጀኝ አውሬ ትልቁን ወግድ ባይ ማይነቀነቅ በሬ ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ ማይደፈር አጥር ለጎመጀኝ አውሬ ትልቁን ወግድ ባይ ማይነቀነቅ በሬ ነው። ስም ነው፣ አዎ ስም ነው።
እንደተጻፈለት ነው የሚኖረው፣ ያየለት እንጂ ሚያልፍ ሚያገድመው አያገኘው። ቃሉ እንዳለ እንደተጻፈለት ነው የሚኖረው። አሜን። ተባረኩ ቅዱሳን። እንግዲህ ባልተማረ ጣት ብዙ ጊታር በማይችል እንድዘምር ስለፈቀዳችሁልኝ ተባረኩ። ስለምችል ሳይሆን በባዶ ከሚሆን እንጂ መጫወት እንኳን አልችልም። ብዙ ብዙ ሳይሆን ከአራት chord በላይ አልችልም፣ ግን ያው ከባዶ ይሻላል። ተባረኩ። ጌታ ኢየሱስ ይባርካችሁ። Thank you ስለሰማችሁኝ። ስለዚህ ዛሬ እሁድ ነው። Church ውስጥ እንደዚህ አይነት ልጆች ስታዩ እናትየው ሊያዝልሽ በሉ። የሚቀጥለው ሳምንት ደግሞ ልጅሽን በሚቀጥለው እኔ ይዛለው አንቺ church ሂጂ በሉ። ሂጂና ሞሮኮ bath ውሰጂ ሂጂ ካላችሁም የሞሮኮ bath ኣቸውን ክፈሉና እነሱን ያዙላቸው። I know የተባረካችሁ በእንዲህ አይነት ጉዳይ የምታገለግሉ ሴቶች አላችሁ አሉ እኔ ጋ። እውነት እኛ መታሽ ማለት ሄዶ ሞሮኮ bath ምናምን መታጠብ ምናምን በቃ ደስ ይላል ለካ። በእንደነዚህ ልጆች ምክንያት ግን የማይሄዱ ሴቶች አሉ። እረፍት። ስለዚህ እርዱ፣ እርዷቸው። እናንተ ካፍቴሪያ ቁጭ ብላችሁ ካፌ ውስጥ ኬካችሁን በሹካ እየወጋችሁ ስትበሉ ይህ አቅም የሌላቸው ልጆቹን ይዘው ካፍቴሪያ ቁጭ ማለት የማይችሉ እዚህ ሀገር ደስ ይላል። ቅርብ ቀን እንትን ሰጡኝ ማለት ነው። ይሄ የ disability የ parking፣ እውነት parking ቅድሚያ ለእንደነዚህ ሴቶች መኪና ካላቸው ማለት ነው። አይደል ነው እንግዲህ ከየት ይመጣል ነገሩ፣ መኪናውም ከየት ይመጣል? እና ይቺ የእንትኗን ቲኬቷን ሰጥተውኝ ሌላ ጊዜ ነው ፈልጋችሁ ነው። አሁን shopping እንኳን የማይታሰብ ነው። Shopping ይዞ እንደነዚህ አይነት ልጆችን መሄድ ትንሽ ይከብዳል። እንደው አንዳንዴ ሬስቶራንት፣ church ራሱ እዛ ማዶ ፓርክ ከምታደርግ የመጀመሪያው spot ለእሷ ነው መሰጠት ያለበት። የፓስተሩ ቦታ ላይ እሷ ነው ፓርክ ማድረግ ያለባት ብዬ ይላለን። አሁን እዚህ ጋር ይኸው ሞል ውስጥ ማለት ነው ያቺ ካርድ ከሌለቻችሁ በስተቀር ትልቅ ሞል ሊሆን ይችላል። ባለስልጣን ወታደር ሊመጣ ይችላል። ያቺ ካርድ ከሌለችው እዛች ጋር ፓርክ አረጋት። ምክንያቱም for example ናንዬ እውነት ነው ኢትዮጵያ ቢሆን አላስበው፣ it's okay ችግር ነው ያው እዛ ጋር ይደረሳል። አሁን ካናዳን ከኢትዮጵያ ጋር ላመሳስል አልችልም፣ እያደገ ያለ ሀገር ስለሆነ እርግጠኛ ነኝ እንግዲህ እንደዚህ አይነት opportunity ዎች እንደሚፈጠሩ ለወደፊቱም ቢሆን። እና ግዴታ በዊልቸር የሚሄድ ሰው ብቻ አይደለም እዛ ጋር። እና ወይ ጉድ አልኩኝ። ሰሞኑን ስለሆነ የተቀበልኩት ወይ ጉድ አልኩኝ። በቃ ሞሉ በር ላይ ትሄዱና ወረቀቷን ጫፍ ላይ ታደርጋላችሁ። አትከፍሉ ደግሞ አይከፈልም። እኔ እኮ ብዙ ሆድ እንዲብሳችሁ የሚያደርግ ነገር አለ። ከእንደነዚህ አይነት ልጆች ጋር ሲኖር ሆድ እንዲብስ፣ church ስትሄድ ሆድ እንዲብሳችሁ እግዚአብሔር ረድቷችሁ የሚያደርጉትን ነገር ወደ ሳቅ ካልቀየራችሁት በስተቀር ሆድ እንዲብስ ነው የሚያደርገው። ሆድ አልቅሼ ስለማቅ አልቅሼ አውቃለሁ። አንዴ የሆነ ሀገር ለአገልግሎት ጠሩኝና ግዴታ እሷን ይዤ መሄድ ነበረብኝ እና ይዣት ሄድኩኝ ከታናሽ እህቷ ጋር።
እኔ በእውነት ያላቸው ማስተዋል፣ እሷን የሚይዙ እንደዛ አይነት ከኦቲዝም ጋር special need ልጆች ጋር አብረው የሚሰሩ ሰው መድበውልኝ በቃ ራ ሆኜ ነው ያገለገልኩት። ራ ሆኜ በቃ፣ sorry ይሄንን word ስለተጠቀምኩ፣ ማለት በቃ ነፃ እኔ ገብቼ አገለግላለሁ። እሷ she's so funny፣ በጣም የምታስቅ ናት። ገብቼ በስነ ስርዓት በቃ ምሳዬን ስበላ ምን ስል ቲጂ የምትባይ እህት UK ስመጣ የረዳችሁኝ ወገኖች፣ በእውነት የፋሬስ የአገልግሎት team ኡን አጠቃላይ ውስጥ ላይ የምታገለግሉ፣ especially ቲጂ፣ ጆዬ እና ሜሪ በቃ ለ camping መጥተው vacation አደረጉት ለእኔ። በቃ እሷን ይይዟሉ፣ ታሯሩጣችኋለች እንደፈለገች። እኔ በስነ ስርዓት አገልግዬ ተመለስኩኝ። ግን ከዚህም የታገዱ አሉ፣ ማያገለግሉ አሉ። እና ጌታ ኢየሱስ ኧረ ብዙ አለ። እንደው ምን ብሶት ተራረግሹ እንዳታረጉ እንዳትሉኝ እንጂ በእውነት ጸጉራቸውን ልጠብ ብላችሁ ስታጎነብሱ ጸጉሩ ከመፈታቱ ጀምሮ ታጥበው ተሰርቶ እስኪያልቅ ድረስ ጩኸት ጩኸት ነው። ያለቅሳሉ። ያለቅስ ሁሉም ላይሆን ይችላል። ማልቀስ ነው፣ ማልቀስ ነው፣ ማልቀስ ነው። አከራዮች፣ እንደዚህ አይነት ልጆች ያላቸውን ሰዎች ያከራዮቹ አከራዮች please፣ ልጆቹ ይጮሃሉ። እኔ እንዴት ያሉ ወርቅ ሰዎች መሰላችሁ እግዚአብሔር የሰጠኝ አከራዮች፣ በእውነት የሚገርም family ልታውቋቸው ትችላላችሁ። ፀሐዬ እና ፈሌ ልጆቹን ጨምሮ የሚያጠኑ teen ኦች ናቸው፣ teenager ኦች። እና ጮኸችብን ምናምን አይሉ። በእውነት እውነት እኔ እንዴት እንዴት መሰላችሁ እግዚአብሔር በቃ እውነት አይሉ። እኔ ትልቋን ልጄን ለማምጣት ስሄድ ባሱ ይመጣል ለእሷ፣ ባሱ በር ላይ ይቆማል። የተከራየሁበት ቤት ያው family ዎቼ ናቸው። መቼም ተከራዮቼ ማለትም አይባልም፣ family ናቸው። እዛ ትገባለች። እኔ እስክመጣ ድረስ ይይዟታል። ለእነሱ የሚሆን መድኃኒት እጃችሁ ላይ ስለሌለ ቤት ያላችሁ ስራ ሄደው እስኪመጡ እነዚህ ልጆች maybe ቤት ውስጥ በምን ውስጥ እንደሚሆኑ አታውቁም። እኔ ስሺ ታላቋ አለች፣ ታላቋ አለች፣ ታላቋ ካለች ታላቋ ትይዛታለች። የሌላቸውስ የመጀመሪያ ልጅ እንደዛ የሆነ እንዴት ነው የሚኮነው? እውነት ከትምህርት ስራ ልትሄድ ወጥታ ከመንገድ የምትመለስ ሴትን ያውቃሉ። ጠጋ ብላችሁ ትሰማችሁ ብዙ ጉድ ነው ያለው። በእውነት አንዳንዱ ሰው ጤነኛም ሰው ልጅ ኖሮት እኮ ያማርራል። እንዲህም አለ። Babysit ማድረግ ትልቅ ነገር ነው በእውነት። Church ውስጥ የሚረዱኝ ብዙ ሰዎች አሉ። አሁንም አገለግልባት ስም መጥቀስ ይቻላል። እነ ፌበን፣ እነ መሲ፣ እነ ሳሮን፣ በብዙ በብዙ እነ ሄርሜ። እኔ ለመቀጠሌ ከ26ቱ መዝሙሮች ጀርባ የተደረደሩ ጀግና ጀግና ሴቶች፣ ጀግና። በእነዚህ ሁሉ ባይከበኝ ምን ነበር የሚውጠኝ? ጌታ በእውነት እኮ ነው የምላችሁ። እንደው ዘመርሽ ተብሎ ሽልማት ቢኖር እነዚህ ሰዎች ነበሩ ሽልማቱን የሚወስዱት። በመዘመር ሽልማት ቢኖር እኚህ ሰዎች ከፊት የሆኑና እኔ እሰወራለሁ፣ የለውም እኔ ያለ እነሱ አንድ ከድምፅ ውጪ ምንም ስለሌለ ማለት ነው። መዝሙሩም የሱ ነው፣ ድምፅም እስካለ ነው። ስለዚህ እባካችሁን አሳርፉ፣ እነዚህን ሰዎች አሳርፏቸው። እና መዝሙሩ የተቋረጠው ምናልባት የሰው እጅ ተቋርጦባቸው አቅም የመቀጠል አቅም፣ እኔ ሳስበው እልህኛ ነኝ መሰለኝ። ትንፋሼ እስካልተቋረጠ ድረስ ምንም ነገር ካቆምኩበት ወዲያው ሁሌም second option፣ second የሆነ ነገር እዚህ ጋር ከሆነ እሺ እንዴት ነው አድርጌ ይሄ ነገር ያ ነገር ከእግዚአብሔር የተቀበልኩት መሆኑን ካሰብኩኝ by any means አላቆምም፣ አላቆምም። አቁሚ ሲለኝ ብቻ ነው የማቆመው። በተረፈ በ challenge ማቆም እንዳለብኝ አላምንም። የሚከለክሉኝን reject የሚሰጡኝን ሰዎችም እያለፍኩ ለመሄድ ነው እግዚአብሔር እስከሰጠኝ ድረስ፣ መልእክቱ የእግዚአብሔር ስለሆነ ማለት ነው። ስለዚህ አቅም ይስጣችሁ፣ specially ሴቶች። እንደነዚህ አይነት ልጆችን ይዞ ትራንስፖርት መጠቀም አስቸጋሪ ነው። እንግዲህ point point ኡን ነው የምነግራችሁ። ይህን ደግሞ ይሄ የሰው ቤት ማለት የሰው አይደለም፣ የራሴ ነው። 6 ዓመት እኔ መኪና አልቸገረኝም። እግዚአብሔር ሰዎችን አዘጋጅቶ ነበር። Specially 99% ሄርሞን የምትባል እህት ትረዳኝ ነበር፣ አሁንም ድረስ ማለት ነው። እና የመኪና ጥቅም የገባኝ እኔ መኪና ሲኖረኝ ነው የገባኝ። እንደነዚህ አይነት ልጆች ይዘው በአውሮፓና በአሜሪካ እንዲህ እየጎተቱ የሚሄዱ ልጆች አሉ። በካናዳ ወንዶች transportation መስጠት ትችላላችሁ። ይጮሃሉ፣ ታግሳችሁ ማለት ነው። ዘለው ሊወጡ ይችላሉ፣ ታግሳችሁ በሩን child lock አድርጋችሁ just help them፣ እርዷቸው። ጤነኛ ልጆች እሺ ይሄዱ። Special need ይዘው ለምንድን ነው በትራንስፖርት የሚመጡት? ባለው ነው የምላችሁ። ያ ደጉ ሳምራዊ ኪሱ ውስጥ ያለውን ነገር ነው የተጠየቀው። ማለት ያስፈለገው እጁ ላይ ያለው ነገር ነው ያስፈለገው። ዘይት ይዞ ነበር። እስቲ በሽተኛ ካጋጠመኝ ምናምን የቆሰለ ሰው ምናምን ብለዋልም። ዘይቱን ለራሱ 2 ዲናር ምናምን ለራሱ ያዘው። አህያው ለራሱ ነው። ፈረስ ሊሆን ይችላል፣ I don't know፣ ግመል I don't know። ብቻ ግን ለራሱ ነው የያዘው። ለራሱ የያዘው ላይ ነው። ስለዚህ መኪናችሁ ይኖራል፣ ቤታችሁ እንደነዚህ አይነት ልጆች ያከራያችሁ ሰዎች please, please። ስለዚህ ዘርፉ ብዙ ነው። እንግዲህ እግዚአብሔር ዓይናችሁን ይክፈት። ኤሊሁ ምን ያርጋችሁ? እነዛ ሰዎች ከሀዘናቸው ላይ ብድግ የሚሉበትን፣ ተስፋ ከመቁረጣቸው ላይ ብድግ የሚሉበትን፣ ከእግዚአብሔር መንፈስ የተቀዳ በመረዳት የሆነውን ነገር በእያንዳንዱ ቤት ይዛችሁ የምትሄዱበትን አቅምና ጉልበት እግዚአብሔር ይስጣችሁ። ተባረኩ። ጌታ ኢየሱስ ይባርካችሁ ስለሰማችሁኝ። እና በማለዳ ዛሬ ጠዋት ላይ እግዚአብሔር ካስተማረኝ ላይ ነው። ተባረኩ። መልካም አዳር። እኔ ጋ ስለመሸ።